ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ፋሲካ ጭፍራው YouTube channel በሰላም መጣችሁ። ፋሲካ ጭፍራው ይሰኛል የ YouTube ቻናሌ። Subscribe አርጉን፣ comment አርጉን፣ share አርጉን፣ የተሰማችሁን ንገሩን። እንዴት ናችሁ? እንዴት ይዟችኋል? ይሄ ወረርሽኝ ኮሮና እንዴት ይዟችኋል? በጣም አስቀያሚ ነገር ነው መቼስ። በዚህ በአዲስ አበባ ደግሞ ትንሽ ከፋ ብሏል። ብዙ ቁጥርም እየተገኘ ያለው እዚህ ነው። ተጠንቀቁ። እሱም እንደው ከአቅም በላይ ሆኖ መውጣትም ካለብን በጣም በጥንቃቄ እናድርገው። ያው ጥንቃቄ፣ እጅ መታጠብ፣ ማስክ ማድረግ፣ እንደዚህ ጥንቃቄዎችን እንውሰድ። እንዴት ናችሁ? በተረፈ ባለፈው የፊቱን ይዤ የመጣሁት እንደወደዳችሁ ተስፋ አድርጋለሁ። ለዛሬ ደግሞ የተረከዝ ይዤላችሁ መጥቻለሁ። ተረከዛችንን እንዴት ማሳመር እንደምችል፣ የእግራችንን ተረከዝ፣ የኔ ደረቅ ይላል፣ እንዴት ቆንጆ ማድረግ እንደሚቻል ከራሴ ከተሞክሮ ከልምዴ ያየሁትን ማጋራችሁ። የቤት ውስጥ ስንሆን በቤት በሚሰሩ ቀላል ነገሮች ፊታችንን፣ ቆዳችንን፣ ፀጉራችንን፣ እጃችንን እንዴት ማሳመር እንዳለብን ከተሞክሮ ከለመድኩት ከራሴ እያካፈልኳችሁ ነው ያለሁት እና እሱን ነው የምናየው ዛሬ። ዛሬ የእግር ተረከዛችንን ድርቅ ይላል። አሁን እኔ ይደርቅብኝ ነበረ፣ በጣም ይደርቅብኛል። በሻምፖ ዘፍዝፌ በሞረድ ሞርጄ አስተካክየው ሎሽን ተቀብቼ ራሱ ይደርቃል። በቃ ድርቅ ይላል። የመፈግፈግ ባህሪ ያለው ምን እንደሆነ አላውቅም። እና ምን ይሻላል ብዬ ብዙ የተለያዩ ነገሮችን ሞከርኩኝ። በመጨረሻ ግን ያገኘሁት ነገር በጣም የሚገርም፣ ውጤቱን በጣም የሚደነቅ፣ የእውነት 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 የምትወዱት ነገር ነው። ቫዝሊን ይኖራችኋል። ቫዝሊን ሁሉም በየቤቱ ይኖራል። በቀላልም መግዛት ይቻላል። ቫዝሊን፣ ከዛ ደግሞ ሎሚ ይኖረናል። ሎሚና ቫዝሊን፣ ከዛ ሁለቱን ከዚህ አንድ ማንኪያ ወስደን፣ እኔ already የወሰድኩት ስላለኝ ነው። ከዚህ አንድ ማንኪያ እናደርግና ከዛ ሎሚያችንን፣ የቆረጥነውን ሎሚያችንን እንጨምቃለን ማለት ነው። ከዛ በምትፈልጉት እቃ ላይ ታዋህዳላችሁ። ለማዋሃድ በእርግጥ በጣም ያስቸግራል። ያው ይሄኛው የቅባትነት ባህሪ ስላለው፣ ያ ደግሞ ውሃ ባህሪ ስላለው ግን የሚገርም ለውጥ፣ በቃ በጣም የሚገርም ለውጥ ነው የምታዩበት። በጣም የሚገርም ለውጥ። ይህን ታዋህዱና ወይ በእንደዚህ አይነት እቃ ሊሆን ይችላል የምታስቀምጡት ከድናችሁ፣ አለዛ ደግሞ የሆነች ብልቃጥ ነገር ይኖራችኋል። እኔ አሁን ይሄንን ለእናንተ ለማሳየት ነው እንጂ ብልቃጥ ነገር ውስጥ አስተካክዬ አስቀምጣለሁ። እዛ ታስቀምጡና ማታ ማታ ተረከዛችሁን ሙልጭ አድርጋችሁ ካጠባችሁት በኋላ ሲደርቅ ቅብት አድርጋችሁ ካልሲ አድርጋችሁ መተኛት። ጠዋት እቤት ውስጥ ከሆናችሁ መድገም ጠዋት፣ አይ ደግሞ የምትወጡ ምናምን ከሆነ ደግሞ ስትመለሱ እንዲሁ ታጥባችሁ ያንን ማድረግ። እውነት ነው የምነግራችሁ፣ በ3 ቀን በ4 ቀን ውስጥ የሚገርም ለውጥ ታገኛላችሁ። ተረከዝ የሚሰነጠቅበት፣ የሚደርቅበት፣ የሚፈገፈግበት በጣም ትልቅ ለውጥ ነው የምታገኙት። በጣም ቆንጆ ውህድ ነው። ቫዝሊን እና ሎሚን በመጠቀም ቆንጆ ውህድ አዘጋጅታችሁ እራሳችሁ በቤት በቀላል በጣም በ simple ነገር ተረከዛችሁን አበባ ማድረግ ትችላላችሁ። እኔ ያየሁት ነገር ነው። በጣም ነው የተስማማኝ። ተረከዜን የሚገርም ለውጥ ነው ያየሁበት። በቃ ልስልስ አለ። ምን ልበላችሁ፣ ይሄ ድርቅ የሚለው ነገር ቀረ። የጣቴ የእግር ጣቴ፣ የአውራ ጣቴ ጫፉ እንደገና ተረከዙ ይደርቅብኝ ነበረ። እንደገና ደግሞ ታጥቤው ደግሞ የመፈግፈግ ባህሪ ነበር። አሁን እሱ ሁሉ ቀርቶ ቆንጆ ሆኖ የሚገርም ሆኗል። ስለዚህ እናንተ ደግሞ በቤት ውስጥ ይችን አዘጋጅታችሁ፣ እንደዚህ አዘጋጅታችሁ፣ ሎሚና ቫዝሊን አንድ ላይ አዘጋጅታችሁ በደንብ አርጋችሁ በደንብ መታችሁ በእጃችሁ ልትቀቡ ስትሉ በደንብ አዋህዳችሁ መቀባት። ሎሚው የተለያዩ እንደዚህ የሚነሱ ፈንገስ ነገሮችን ያጠፋላችኋል። ቫዝሊኑ ደግሞ ልስልስ ያደርግላችኋል። በጣም ቆንጆ ውህድ ነው። ሞክሩት፣ ሞክሩትና ንገሩን። ይሄን ይመስላል የዛሬው ነገር። አብረን እንሁን። Subscribe አድርጉ፣ ቤተሰብ ሁኑ። Subscribe አድርጋችሁ ፋሲካ ጭፍራ ይሰኛል የዩቲዩብ ቻናሌ። Please subscribe አድርጉ። ለዛሬ ይህን ይመስላል። ቻው ቻው፣ ወዳችኋለሁ። ሰላም ያገናኘን። Bye bye። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ፋሲካ ጭፍራው YouTube channel በሰላም መጣችሁ። ፋሲካ ጭፍራው ይሰኛል የዩቲዩብ ቻናሌ። Subscribe አድርጉን፣ comment አድርጉን፣ share አድርጉን፣ የተሰማችሁን ንገሩን። እንዴት ናችሁ? እንዴት ይዟችኋል? ይሄ ወረርሽኝ ኮሮና እንዴት ይዟችኋል? በጣም አስቀያሚ ነገር ነው መቼስ። በዚህ በአዲስ አበባ ደግሞ ትንሽ ከፋ ብሏል። ብዙ ቁጥርም እየተገኘ ያለው እዚህ ነው።
ተጠንቀቁ። እንደው ከአቅም በላይ ሆኖ መውጣትም ካለብን በጣም በጥንቃቄ እናድርገው። ያው ጥንቃቄ፣ እጅ መታጠብ፣ ማስክ ማድረግ፣ እንደዚህ ጥንቃቄዎችን እንውሰድ። እንዴት ናችሁ? በተረፈ ባለፈው የፊቱን ይዤ የመጣሁት እንደወደዳችሁ ተስፋ አድርጋለሁ። ለዛሬ ደግሞ የተረከዝ ይዤላችሁ መጥቻለሁ። ተረከዛችንን እንዴት ማሳመር እንደምንችል፣ የእግራችንን ተረከዝ፣ የኔ ደረቅ ይላል፣ እንዴት ቆንጆ ማድረግ እንደሚቻል ከራሴ ከተሞክሮ ከልምዴ ያየሁትን ነው የማጋራችሁ። የቤት ውስጥ ስንሆን በቤት በሚሰሩ ቀላል ነገሮች ፊታችንን፣ ቆዳችንን፣ ፀጉራችንን፣ እጃችንን እንዴት ማሳመር እንዳለብን ከተሞክሮ ከለመድኩት ከራሴ እያካፈልኳችሁ ነው ያለሁት እና እሱን ነው የምናየው ዛሬ። ዛሬ የእግር ተረከዛችንን ድርቅ ይላል። አሁን እኔ ይደርቅብኝ ነበረ፣ በጣም ይደርቅብኛል። በሻምፖ ዘፍዝፌ በሞረድ ሞርጄ አስተካክየው ሎሽን ተቀብቼ ራሱ ይደርቃል። በቃ ድርቅ ይላል። የመፈግፈግ ባህሪ ያለው ምን እንደሆነ አላውቅም። እና ምን ይሻላል ብዬ ብዙ የተለያዩ ነገሮችን ሞከርኩኝ። በመጨረሻ ግን ያገኘሁት ነገር በጣም የሚገርም፣ ውጤቱን በጣም የሚደነቅ፣ የእውነት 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 የምትወዱት ነገር ነው። ቫዝሊን ይኖራችኋል። ቫዝሊን ሁሉም በየቤቱ ይኖራል። በቀላልም መግዛት ይቻላል። ቫዝሊን፣ ከዛ ደግሞ ሎሚ ይኖረናል። ሎሚና ቫዝሊን፣ ከዛ ሁለቱን ከዚህ አንድ ማንኪያ ወስደን፣ እኔ already የወሰድኩት ስላለኝ ነው። ከዚህ አንድ ማንኪያ እናደርግና ከዛ ሎሚያችንን፣ የቆረጥነውን ሎሚያችንን እንጨምቃለን ማለት ነው። ከዛ በምትፈልጉት እቃ ላይ ታዋህዳላችሁ። ለማዋሃድ በእርግጥ በጣም ያስቸግራል። ያው ይሄኛው የቅባትነት ባህሪ ስላለው፣ ያ ደግሞ ውሃ ባህሪ ስላለው ግን የሚገርም ለውጥ፣ በቃ በጣም የሚገርም ለውጥ ነው የምታዩበት። በጣም የሚገርም ለውጥ። ይሄን ታዋህዱና ወይ በእንደዚህ አይነት እቃ ሊሆን ይችላል የምታስቀምጡት ከድናችሁ፣ አለዛ ደግሞ የሆነች ብልቃጥ ነገር ይኖራችኋል። እኔ አሁን ይሄንን ለእናንተ ለማሳየት ነው እንጂ ብልቃጥ ነገር ውስጥ አስተካክዬ አስቀምጣለሁ። እዛ ታስቀምጡና ማታ ማታ ተረከዛችሁን ሙልጭ አድርጋችሁ ካጠባችሁት በኋላ ሲደርቅ ቅብት አድርጋችሁ ካልሲ አድርጋችሁ መተኛት። ጠዋት እቤት ውስጥ ከሆናችሁ መድገም ጠዋት፣ አይ ደግሞ የምትወጡ ምናምን ከሆነ ደግሞ ስትመለሱ እንዲሁ ታጥባችሁ ያንን ማድረግ። እውነት ነው የምነግራችሁ፣ በ3 ቀን በ4 ቀን ውስጥ የሚገርም ለውጥ ታገኛላችሁ። ተረከዝ የሚሰነጠቅበት፣ የሚደርቅበት፣ የሚፈገፈግበት በጣም ትልቅ ለውጥ ነው የምታገኙት። በጣም ቆንጆ ውህድ ነው። ቫዝሊን እና ሎሚን በመጠቀም ቆንጆ ውህድ አዘጋጅታችሁ እራሳችሁ በቤት በቀላል በጣም በ simple ነገር ተረከዛችሁን አበባ ማድረግ ትችላላችሁ። እኔ ያየሁት ነገር ነው። በጣም ነው የተስማማኝ። ተረከዜን የሚገርም ለውጥ ነው ያየሁበት። በቃ ልስልስ አለ። ምን ልበላችሁ፣ ይሄ ድርቅ የሚለው ነገር ቀረ። የጣቴ የእግር ጣቴ፣ የአውራ ጣቴ ጫፉ እንደገና ተረከዙ ይደርቅብኝ ነበረ። እንደገና ደግሞ ታጥቤው ደግሞ የመፈግፈግ ባህሪ ነበር። አሁን እሱ ሁሉ ቀርቶ ቆንጆ ሆኖ የሚገርም ሆኗል። ስለዚህ እናንተ ደግሞ በቤት ውስጥ ይችን አዘጋጅታችሁ፣ እንደዚህ አዘጋጅታችሁ፣ ሎሚና ቫዝሊን አንድ ላይ አዘጋጅታችሁ በደንብ አድርጋችሁ በደንብ መታችሁ በእጃችሁ ልትቀቡ ስትሉ በደንብ አዋህዳችሁ መቀባት። ሎሚው የተለያዩ እንደዚህ የሚነሱ ፈንገስ ነገሮችን ያጠፋላችኋል። ቫዝሊኑ ደግሞ ልስልስ ያደርግላችኋል። በጣም ቆንጆ ውህድ ነው። ሞክሩት፣ ሞክሩትና ንገሩን። ይሄን ይመስላል የዛሬው ነገር። አብረን እንሁን። Subscribe አድርጉ፣ ቤተሰብ ሁኑ። Subscribe አድርጋችሁ ፋሲካ ጭፍራ ይሰኛል የዩቲዩብ ቻናሌ። Please subscribe አድርጉ። ለዛሬ ይህን ይመስላል። ቻው ቻው፣ ወዳችኋለሁ። ሰላም ያገናኘን። Bye bye። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ፋሲካ ጭፍራው ዩቲዩብ ቻናል በሰላም መጣችሁ። ፋሲካ ጭፍራው ይሰኛል የዩቲዩብ ቻናሌ። Subscribe አድርጉን፣ comment አድርጉን፣ share አድርጉን፣ የተሰማችሁን ንገሩን። እንዴት ናችሁ? እንዴት ይዟችኋል? ይሄ ወረርሽኝ ኮሮና እንዴት ይዟችኋል? በጣም አስቀያሚ ነገር ነው መቼስ። በዚህ በአዲስ አበባ ደግሞ ትንሽ ከፋ ብሏል። ብዙ ቁጥርም እየተገኘ ያለው እዚህ ነው። ተጠንቀቁ። እንደው ከአቅም በላይ ሆኖ መውጣትም ካለብን በጣም በጥንቃቄ እናድርገው። ያው ጥንቃቄ፣ እጅ መታጠብ፣ ማስክ ማድረግ፣ እንደዚህ ጥንቃቄዎችን እንውሰድ። እንዴት ናችሁ? በተረፈ ባለፈው የፊቱን ይዤ የመጣሁት እንደወደዳችሁ ተስፋ አድርጋለሁ። ለዛሬ ደግሞ የተረከዝ ይዤላችሁ መጥቻለሁ። ተረከዛችንን እንዴት ማሳመር እንደምችል፣ የእግራችንን ተረከዝ የኔ ደረቅ ይላል፣ እንዴት ቆንጆ ማድረግ እንደሚቻል ከራሴ ከተሞክሮ ከልምዴ ያየሁትን ነው የማጋራችሁ። የቤት ውስጥ ስንሆን በቤት በሚሰሩ ቀላል ነገሮች ፊታችንን፣ ቆዳችንን፣ ፀጉራችንን፣ እጃችንን እንዴት ማሳመር እንዳለብን ከተሞክሮ ከለመድኩት ከራሴ እያካፈልኳችሁ ነው ያለሁት እና እሱን ነው የምናየው ዛሬ። ዛሬ የእግር ተረከዛችንን ድርቅ ይላል። አሁን እኔ ይደርቅብኝ ነበረ፣ በጣም ይደርቅብኛል። በሻምፖ ዘፍዝፌ በሞረድ ሞርጄ አስተካክየው ሎሽን ተቀብቼ ራሱ ይደርቃል። በቃ ድርቅ ይላል። የመፈግፈግ ባህሪ ያለው ምን እንደሆነ አላውቅም። እና ምን ይሻላል ብዬ ብዙ የተለያዩ ነገሮችን ሞከርኩኝ። በመጨረሻ ግን ያገኘሁት ነገር በጣም የሚገርም፣ ውጤቱን በጣም የሚደነቅ፣ የእውነት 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 የምትወዱት ነገር ነው። ቫዝሊን ይኖራችኋል። ቫዝሊን ሁሉም በየቤቱ ይኖራል። በቀላልም መግዛት ይቻላል። ቫዝሊን፣ ከዛ ደግሞ ሎሚ ይኖረናል። ሎሚና ቫዝሊን፣ ከዛ ሁለቱን ከዚህ አንድ ማንኪያ ወስደን፣ እኔ already የወሰድኩት ስላለኝ ነው። ከዚህ አንድ ማንኪያ እናደርግና ከዛ ሎሚያችንን፣ የቆረጥነውን ሎሚያችንን እንጨምቃለን ማለት ነው። ከዛ በምትፈልጉት እቃ ላይ ታዋህዳላችሁ። ለማዋሃድ በእርግጥ በጣም ያስቸግራል። ያው ይሄኛው የቅባትነት ባህሪ ስላለው፣ ያ ደግሞ ውሃ ባህሪ ስላለው ግን የሚገርም ለውጥ፣ በቃ በጣም የሚገርም ለውጥ ነው የምታዩበት። በጣም የሚገርም ለውጥ። ይሄን ታዋህዱና ወይ በእንደዚህ አይነት እቃ ሊሆን ይችላል የምታስቀምጡት ከድናችሁ፣ አለዛ ደግሞ የሆነች ብልቃጥ ነገር ይኖራችኋል። እኔ አሁን ይሄንን ለእናንተ ለማሳየት ነው እንጂ ብልቃጥ ነገር ውስጥ አስተካክዬ አስቀምጣለሁ። እዛ ታስቀምጡና ማታ ማታ ተረከዛችሁን ሙልጭ አርጋችሁ ካጠባችሁት በኋላ ሲደርቅ ቅብት አርጋችሁ ካልሲ አርጋችሁ መተኛት። ጠዋት እቤት ውስጥ ከሆናችሁ መድገም ጠዋት፣ አይ ደግሞ የምትወጡ ምናምን ከሆነ ደግሞ ስትመለሱ እንዲሁ ታጥባችሁ ያንን ማድረግ። እውነት ነው የምነግራችሁ፣ በ3 ቀን በ4 ቀን ውስጥ የሚገርም ለውጥ ታገኛላችሁ። ተረከዝ የሚሰነጠቅበት፣ የሚደርቅበት፣ የሚፈገፈግበት በጣም ትልቅ ለውጥ ነው የምታገኙት። በጣም ቆንጆ ውህድ ነው። ቫዝሊን እና ሎሚን በመጠቀም ቆንጆ ውህድ አዘጋጅታችሁ እራሳችሁ በቤት በቀላል በጣም በ simple ነገር ተረከዛችሁን አበባ ማድረግ ትችላላችሁ። እኔ ያየሁት ነገር ነው። በጣም ነው የተስማማኝ። ተረከዜን የሚገርም ለውጥ ነው ያየሁበት። በቃ ልስልስ አለ። ምን ልበላችሁ፣ ይሄ ድርቅ የሚለው ነገር ቀረ። የጣቴ የእግር ጣቴ፣ የአውራ ጣቴ ጫፉ፣ እንደገና ተረከዙ ይደርቅብኝ ነበረ። እንደገና ደግሞ ታጥቤው ደግሞ የመፈግፈግ ባህሪ ነበር። አሁን እሱ ሁሉ ቀርቶ ቆንጆ ሆኖ የሚገርም ሆኗል። ስለዚህ እናንተ ደግሞ በቤት ውስጥ ይችን አዘጋጅታችሁ፣ እንደዚህ አዘጋጅታችሁ፣ ሎሚና ቫዝሊን አንድ ላይ አዘጋጅታችሁ በደንብ አርጋችሁ በደንብ መታችሁ በእጃችሁ ልትቀቡ ስትሉ በደንብ አዋህዳችሁ መቀባት። ሎሚው የተለያዩ እንደዚህ የሚነሱ ፈንገስ ነገሮችን ያጠፋላችኋል። ቫዝሊኑ ደግሞ ልስልስ ያደርግላችኋል። በጣም ቆንጆ ውህድ ነው። ሞክሩት፣ ሞክሩትና ንገሩን። ይሄን ይመስላል የዛሬው ነገር። አብረን እንሁን። Subscribe አድርጉ፣ ቤተሰብ ሁኑ። Subscribe አድርጋችሁ ፋሲካ ጭፍራ ይሰኛል የዩቲዩብ ቻናሌ። Please subscribe አድርጉ። ለዛሬ ይህን ይመስላል። ቻው ቻው፣ ወዳችኋለሁ። ሰላም ያገናኘን። Bye bye።